እህቴ ግን ሙያሽ በጣም ነው የሚጣፍጠው። ላስ አድርጌ እኮ ነው የበላሁት።
አይዞሽ፣ ቢጣፍጥሽም አልጨምርልሽም።
ለነገሩ አንቺ ጥፊ እንጂ ጉርሻ መድገም እኮ አታውቂም።
በመጨረሻ አንድ በመሆናችሁ ደስ ብሎኛል። በእኔ ቦታ ሆናችሁ ብትመለከቱት እንዴት ደስ እንደሚል።
ቆይ አሁን ደግሞ ማየ ላምጣትና ሰፋ ያለ ቤት ተከራይተን በድጋሚ ቤተሰብ አለው። ልክ ነሽ። እኔ የምልሽ ኑሐሚን፣ ትንሽ ገንዘብ እጄ ላይ አለ እና ከቻልሽ ለምን እንደ እህትማማቾች በጣም እራት አንበላም?
ወይ ሄዱ
አባዬም ከቻለ ብንበላ ደስ ይለኛል፣ ግን እንችል አይመስለኝም።
ግድ የለም ልጅ፣ እናንተ ዘና ካላችሁ ይበቃኛል።
ግን እዚህ እቤት አባዬ ባለበት ቢሆን አይሻል?
እሺ ካልሽ ግን ለይቅርታ እንዲመቸኝ ቆንጆ እራት ወስጄ ብጋብዝሽ ደስ ይለኝ ነበረ።
እንደዛ ይሻላል። ግን እኮ እኔ ውጪ እራት ተጋብዤ አላውቅም።
እባክሽ የኔ ልጅ እሺ በያት።
እሺ።
እሺ ኑሃ፣ እንዴት ነው ታዲያ ከእህት ጋር እራት መብላት?
በጣም ነው ደስ የሚለው። እኔ እና አንቺ እንደዚህ በፍጥነት እህት የምንሆንበት ቀን ይመጣል ብዬ አልጠበቅኩኝም ነበር።
ነጪ እንዴ፣ ምነው መጠጡ ተረፈ እንዴ?
አይ እኔ እንኳን መጠጥ ላይ ብዙ አይደለሁም። አሁንም አንቺ ስላለሽ ነው እየጠጣሁኝ ያለሁት። ይቺ ግን ለጠጣሁት እንዴ እየመጣ ነው። ይልቅ ሽንት ቤት የት ጋር እንደሆነ ታውቂያለሽ እንዴ?
አዎ በዛ ጋር።
በቃ እሺ መጣሁ። በደንብ ነዋ እንዴ እንዴት ወጥሮኝ እንደነበር።
እና አባዬ እንዴት ነው?
አባዬ ደህና ነው።
ራስሽን አመመሽ እንዴ? ሙዚቃ
ኤደን እኔ ክብሬን አጥቼ የኔ እህት ኑሐሚን እሷ በሰላም አትኖርም፣ እሷም እኔ የሆንኩትን ስቃይ ትቀምሰዋለች ብላ ወስናለች። ከሶስና ጋር ሁነው ኑሐሚንም ለመሸጥ ተስማምተዋል። ኑሐሚንም ባልገባት እራት ልጋብዝሽ እህቴ ይቅርታ አድርጊልኝ፣ አንቺ ልክ ነበርሽ ብላ በየዋህነቷ በደካማ ጎኗ ገብታ አይደለም ኑሐሚንን አቶ ተሰማንንም ሸውዳ ኑሐሚንን አሳልፋ ሽጣታለች። የሸጠቻትስ ለማን ነው? ምንስ ይፈጠራል? የሚለውን ይዘን መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉ ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ወደ ዛሬው ቪዲዮ ስናልፍ በባለፈው ክፍል ኑሐሚን ተከታታይ ድራማ እንዴት ተመለከት ነው እንግዲህ ችግር የገጠማት መስላ ወይዘሮ ኤደን ስህተቱ የኔ ነው፣ ያጠፋሁት እኔ ነኝ፣ ተጸጽቻለሁ፣ እህቴ ይቅርታ አድርጊልኝ፣ እናንተም እርዳታችሁ እገዛችሁ ያስፈልገኛል፣ እባካችሁ እርዱኝ ብላ ወደ ቤታቸው ሄዳ ነበር እና ወደ ቤታቸውም እርዳታቸውን ፈልጋ ስትሄድ ማንም ሰው ፊቱን አላዞረባትም። እጃቸውን ዘርግተው ተቀብለዋት ነበር። አቶ ተሰማም እትማማቾቹ እንደዛ ሲጫወቱ፣ ሲጎራረሱ፣ ሲስቁ፣ ሲጫወቱ ማየታቸው እጅግ በጣም ደስ ብሏቸው ነበር። ታምራላችሁ፣ አይለያችሁ፣ እኔም በህይወት እያለሁ እኔም ሳልሞት ይህንን በማየቴ እጅግ በጣም ደስተኛ ነኝ። እንደኔ እንደዚህ ቁጭ ብላችሁ ብታዩት ደግሞ እንዴት እንደምታምሩ እያሉ በጣም ደስ ብሏቸው ነበር። ግን ምን ዋጋ አለው? ኤደን ተለውጣ ሳይሆን እሷ ለራሷ ወጥመድ እያዘጋጀችላት እንጂ በጭራሽ ተለውጣም አልነበረም። ኤርሚም ኑሐሚንን እባክሽ ራስሽን ጠብቂ፣ ከነዛ ሰዎች ጋር አብረሽ እንዳትገናኝ፣ እህትሽንም አትመኛት፣ ሶስናን በተለይ ሶስናን ራቂ፣ እሷንም ልጇንም ብትርቂ ይሻላል፣ ከነሱ ጋር እንዳትሆኚ ብሏት ነበር። እንዴ እህቴ እኮ ናት እስካሁንም ድረስ አሁንም ቢሆን በጣም ነው የሚያሳዝኑኝ፣ እሷም ሆነች ኤደን በጣም ያሳዝኑኛል ብላ የተፈጠረውን ነገር እየነገረችው ነበር። ኤርሚያስ ግን በጭራሽ ምንም ነገር ደስ አላለውም። ከዛች ሴትዮ ጋር ራቂ ብዬሻለሁ እያላት ነበር። እሷም እኔ ከልጇ ጋር ነው እንጂ ከእሷ ምን ጉዳይ አለኝ ብትለውም ልጇንም ቢሆን እራቂ፣ እንደነዚህ አይነት ሰዎች በየዋህነትሽ ይጠቀሙብሻል፣ እህትሽንም ቢሆን ማንንም አትመኚ፣ የዋህነትሽን ይጠቀሙበታል ብሏት ነበር። ኤርሚ አቶ ተሰማንም ሊጠይቅ ወደ ቤታቸው በሄደበት ጊዜ አቶ ተሰማ ልጄ ብለው ሲጠሩት እጅግ በጣም ደስ ብሎት ነበር። ኤርሚያስ እንዳለው ቤተሰቦቹን ያጣው በልጅነቱ ስለሆነ ልጄ ያለው ሰው ረጅም ጊዜ የቆየ ያለፈ ነገር ስለነበረ እንደ አዲስ እሳቸው ልጄ ሲሉት እጅግ በጣም ደስ ብሎት ነበር። እናም የኔ አባት ፈቃደኛ ከሆኑ ቁብ ምጥላት ዕቁብ አለች፣ እሷ በቅርቡ ትደርሰኛለች እና ለማሳከም ፈቃደኛ ነኝ፣ እባክዎ ላሳክመዎት ቢልም በውለታ ታስሬ ምንም ነገር ላረግ ፈልጌ ያለ አስሬ ለምን ከፈልጌ አይደለም፣ ኑሐሚንንም ቢሆን እኔ ከምንም በላይ እጠብቃታለሁ፣ ለክብሯ ከእሷ በላይ እኔ እጨነቅላታለሁ፣ ለሌላ ነገር ለመጥፎ ነገር አይደለም፣ በመጥፎ መንገድ አያዩብኝ። ስለዚህ እኔ ባሳክመዎት ሲል አይ በጭራሽ እስከ ዛሬ ዋልክልንም ከውለታ በላይ ነው፣ እኔ ከዚህ በኋላ ታከምኩ አልታከምኩ ምንም የሚያመጣው ለውጥ የለም ብሎ ነበር። እና ቀድሞ ሞራላቸው ስለሞተ የምንም ነገር ፍላጎት እንደሌላቸው ተናግረው መኖርም የሚፈልጉት ለልጃቸው ለኑሐሚን ሲሉ እንደሆነ ተናግረዋል። እሱም ቢሆን በጭራሽ ገና ብዙ ነገር እኮ ይጠበቅበታል፣ እንደዛ መሆን የለበትም ብሏል። እናም እሺ በሉኝ ብሎ አቶ ተሰማን ደጋግሞ ቢጠይቃቸውም አቶ ተሰማም እሺ ለማለት ፈቃደኛ እንዳልሆኑ በጭራሽ ይሄ እኔ እሺ የምልህ ነገር አይደለም፣ እሺ አልልህም፣ እስከዛሬ ያረክልን ከበቂ በላይ ነው ብለውታል። እሱም ደግሞ ለምኗቸው ነበር። ግን ደግሞ ልጄ ብለውት እንደ ልጅ አቅርቦት እንዲሁም ለረጅም ሰዓት ተጫውተው አውርተው ስለተለያዩ እጅግ በጣም ደስ ብሎት ለኑሐሚንም እየነገራት ነበር። አባትሽ እኮ ልጄ ያሉኝ ልጄ ብለው ተቀበሉኝ እኮ ብዙ ወሬ አወራን፣ ብዙ ሚስጥር አውርተናል እያለ ደስ ብሎት ደስታውን እየገለጸላት ነበር። እህቷን ሶስና ጋር ስታያት ኤደንን አይታት ነበር። ኤደንም ገለማምጣትና ሰድባት ጥላት ሄዳለች። ኑሐሚን ወደ ቤት ስትገባ አባቷ አቶ ተሰማ ሁሉንም ነገር እየሰሙ ስለነበረ ይሄ ሁሉ ነገር የተፈጠረው በእኔ ስህተት ነው፣ እኔ ነኝ ቤተሰቡን ሁሉ ለዚህ ያበቃሁት እያሉ እየተጸጸቱ ነበር። እናም አባዬ ራስን አትውቀስ፣ ምንም ነገር አንተ ያደረግከው ነገር የለም፣ ሁሌ ራስን መውቀስ የለብህም ብትልም አይ ተጠያቂውማ እኔ ነኝ እያሉ ነው። ሶስናም ኑሐሚንን አሳልፋ ለመሸጥ ገና ከጅምሩ ትቋምጥ ስለነበረ አሁን ደግሞ የበለጠ ፍላጎቷ ጨምሯል። እናም ትተዋወቃላችሁ እንዴ ብላቸው ነበር እንዴት ሲጣሉ እህቷ እንደሆነች ስትነግራት እህቴ ናት ከአንቺ ጋር ምን ታደርጋለች ምን አገናኛችሁ ብላ ስለነበረ ምን አገባሽ የእነሱን መለያየትና የእነሱን ክፍተት ተጠቅማ ሶስና ኤደንን አሳልፋ እንዲሸጣት እንድትስማማ አድርጋለች። ሶስና ምንሽ ናት ግን ትተዋወቃላችሁ እንዴ ስትል የነበረ ጊዜ እህቷ እንደሆነች እህትማማች እንደሆኑ ሰምታ ነበር። እናም ኤደንን አንቺ ትቀልጃለሽ እንዴ በዚህ ሰዓት ከእሷ ጋር peace ፈጥረሽ እሷን መሸጥ አለብን በሚል ሀሳብ ስታቀርብላት በአንዴ ነበር እሺ ያለችው። እኔ ምንም አይነት ገንዘብ አልፈልግም። እኔ የምፈልገው እሷ ክብሯን አጥታ ማየት ብቻ ነው። እሷን የሚጎዳ ከሆነ እሷን አዝና ማየት የምችል ከሆነ ምንም ነገር ቢሆን አደርጋለሁ፣ ሀታ ክፍያውን ብሩንም አልፈልግም ብላለች። ሶስናም ይህን ነገር ተጠቅማበት እንግዲያስ እንደዛ ከሆነ ከእሷ ጋር peace መሆን አለብሽ ብላታለች። ይሄ ለእኔ በጣም ቀላል ነው ብላ ደካማ ጎኗን ተጠቅማለች። ሶስና ከሶስና ጋር ኤደንን ስታያት አባቷ አቶ ተሰማ ኑሐሚንን ሁለተኛ ወደዛ ቤት ሄደሽ ለኤደን መናገር አለብሽ ምናልባት ልታስቆማት ብችል ብሏት ስለነበረ እኔ ሁለተኛ ወደዛ ቤት አልሄድም ብትልም አባቷ ስላስገደዳት የአባቷን ትዕዛዝ ለመፈጸም ወደዛ ቤት ተመልሳ ሄዳ ነበር። እና ወደዛ ቤትም ስትሄድ ሁለተኛ ምን ፈልገሽ መጣሽ ብላ ገነትም ሀሳቧን ልትቀበላት አልቻለችም። አረ ልጅ ጥሩ ቦታ ላይ አይደለችም ብትላትም በጭራሽ ምን ፈልገሽ ነው የመጣሽው ብላ እንደውም ተሳድባና አመነጫጭቃ ልካታለች። ኑሐሚንም እኔም አባቴ ነው እንደዚህ ያደረገኝ፣ ሁለተኛ የእናንተን ባህሪ እንደማትቀየሩ እያወቅኩ ወደ እናንተ መምጣቴ ብላ ተናዳ ከዛ ቤት መጥታለች። ኤደንና ሶስናም ስለተመካከሩ በሶስና ሀሳብ ኤደን ተስማምታ ስላደረችበት ሰው ባለሀብትና የናጠጠ እንደሆነ ሰምታ ስለነበር መልሳ ስትሄድ ዘበኞቹ የለም ብለው ስላባረሯት ጠይቃት ነበር። ሶስናም እስከ መፈጠርሽ ረስቶሻል፣ ስላንቺ እየጠየቀኝ ነው፣ የምትፈልጊው ሁሉ ያደርግልሻል፣ ይወድሻል፣ ያስብልሻል ብልሽ ደስ ይለኝ ነበር፣ ግን ደግሞ ከነመፈጠርሽ ረስቶሻል ብላ መርዷን አርድታታለች። እና ከዚህ በኋላ እንዴት ነው የምሆነው ብትላትም ወደ ስራው መግባት ከፈለግሽ ምንም አይነት የሚያስቸግርሽ ነገር የለም፣ ሌሎች ደንበኞችን ማፍራት እስከምትለምጂው ነው እንጂ ከዛ በኋላ ምንም ነገር አይመጣብሽም ብላ የበለጠ ከዲጡ ወደ ማጡ ያሉት ነገር የበለጠ ወደ ስህተቱን በስህተት ለማረም የባሰ እንድትገባ አድርጋታለች። ኤደንም ከሶስና ጋር ጓደኝነት ፈጥረው ወደዚህ ስራ ተስማምታ ያለምንም ማመንታት ገብታለች። አሁን ዋናው ነገር ምንድን ነው? እህቷን ኑሐሚንን ደግሞ እሷ የቀመሰችውን እንድትቀምስ እሷ የሆነችውን እንድትሆን እሷም እንደ እሷ ክብሯን አታ እንድትዋረድ ፈልጋለች። እናም በተመካከሩት መሰረት ወደዛ ቤት የተበደለች የተገፋች ወይም ደግሞ ጥቃት የደረሰባት መስላ እያለቀሰች ተመልሳ እርዳታቸውን ጠይቃ ከዛም ኑሐሚንን ይቅርታ ጠይቃ አሳልፋ ለመሸጥ ተስማምታለች። ከዛ በኋላ ስራ እንዴት ነው ማስወጣት እያለች ነበር። ትልቁን ተወተሽ ትንሹ ከከበደሽ ራስሽ ታውቂያለሽ፣ እሱ የራስሽ የቤት ስራ ነው ብላታለች። ወደዛ ቤት ራቁቷን ባጭር ልብስ ተመሄደ እባካችሁ እርዱኝ እያለች የውሸት እያለቀሰች የውሸት እንባ እያነባች ተመልሳ ሄዳ ገብታለች። ይህንን የተመለከተውም አቶ ተሰማ መጀመሪያውንም በጸጸት ራሱን እየወቀሰ ነበር። የበለጠ እየተጸጸተ ወይኔ ልጄም ብሏል። ኑሐሚንም አንገቷን አቅፋ አይዞሽ እህቴ አይዞሽ፣ ምን ሆነሽ ነው አይዞሽ ብላ አጽናንታና ብርድ ልብሷን አዲስ ያልተፈታ ብርድ ልብሷን ፈታ አልብሳ እንዲሞቃት አድርጋ ከዛም አልፎ ተርፎ እራቷንም አብልታ እንድተኛ አድርጋለች። ከዛም ሲነጋም ሳቅ ጨዋታው ይቅርታ ጠይቃ እህቴ እጅግ በጣም ይቅርታ አንቺ ልክ ነበርሽ፣ ይቅርታ አድርጊልኝ፣ እኔ ነኝ ጥፋቱ የኔ ነው፣ ያልሆነ ቦታ የተገኘሁት እኔ ነኝ ብላ የተጸጸተች አስመስላ በደካማ ጎናቸው ገብታለች። እና ሳቅና ጨዋታቸው ደስ ይል ነበር። ይህን የተመለከተው አቶ ተሰማም እንዴ እኔ ከርቀት ሆኖ ላያችሁ እኮ እንዴት እንደምታምሩ አይለያችሁ፣ እንዲኩናችሁ ማየቴ እጅግ በጣም እድለኛነቴ ነው ብሎ እጅግ በጣም ደስ ብሎት ነበር። ግን ደግሞ ደስታው ደስታ ሳይሆን አንጀቱን የበለጠ እንዲቆረጥ የሚያደርግ እጅግ በጣም መጥፎ ዘግናኝ ስራ ነበር። ነገር ግን ኑሐሚን በየዋህነት ሙሉ በሙሉ በደላቸውን ረስታ ይቅር ብላ አቅርባት ነበር። ተቃቅፈው ሳለ እሰራልሻለሁ የሚል የዛቻ ድምፅ የዛቻ ምስል ይታይ ነበር። ግን ይህን ያልተመለከተችው ኑሐሚን የእውነት ተጸጽታ ነው፣ የእውነት የደረሰባት ችግር መክሯታል መስሏት ተስማምታለች። እና እህቴ ይቅርታ ካረግሽልኝ አይቀር ለምን እራት አልጋብዝሽም? እራት ለምን አብረን አንበላም? ስትላት እሷ እራት ወጥታ እንደማታውቅና እራት ደግሞ በልታ እንደማታውቅ አባቷንስ ብትልም አባቷ ልጄ እባክሽ እሺ በያት ብሏት ነበር። እንዴ እኔ እኮ እራት በልቼ አላውቅም፣ እሺ ኤርሚን ልጥራው፣ እሺ እንዲህ ይሁን ብትልም በሁሉም ነገር አልተስማማችም። አይ እሱ ካለ እኔም አልፈቅድም፣ እኔም እትማማቾቹ እናንተ ስለሆናችሁ ነው የፈቀድኩት እንጂ እሱ ካለበት እኔም አልፈቅድም ብሎ ነበር አቶ ተሰማ። የባሰ ለጭራቅ እየሰጣት እንደሆነ ስላልገባው እና እሷም እሺ በያት ሲላት የአባቷን ትእዛዝ ሰምታ እሺ ግን አናመሽም ብላ ተስማምተው ሄደው ነበር። ከሄዱም በኋላ እዛው ያሉበት ሆቴል ሶስና እዛው ነበረች። ሌላ ሆቴልም ብትልሽ እምቢ ብለሽ እዛ ሆቴል ይዘሽ ነይ ብላት የደላላ እንደሚከፍል ሌላው ክፍያ ግን ያን ያህልም እንዳልሆነ ወጣት እንደሆነ ስትነግራት እንደ ወጣት ነው እንደ እያለች ይኸውም በዚሁም ቀንታ ደግሞ ትጠይቃት ነበር። አዎ ምን ይጠበስ ወጣት ነው፣ ግን ደግሞ የኮሚሽኑ እንዳለ ነው፣ ሌላ ግን ያን ያህል ብዙ አይከፍልም ብላት ነበር። የሆነ ይሁን ምንም አይነት ክፍያ አልፈልግም፣ ብቻ እሷ ተሰብራ ማየት ነው የምፈልገው ብላለች። በሰው ውድቀት የሚደሰት ሰው ታውቃላችሁ። እናም በዚህ ተስማምተው ወደዛ ሆቴል ከሄዱ በኋላ ደስ የሚል ጊዜ እያሳለፉ ሳለ ሽንቴ መጣ ብላ ወደ መጸዳጃ ቤት ስትሄድ ኤደን መድኃኒት ውስጥ መጠጧ ውስጥ መድኃኒት አድርጋ ስትመለስ ፈገግ ብላ ተቀብላ መድኃኒቱ እንዲጠጣ አድርጋታለች። ከትንሽ ደቂቃ በኋላ ራሴ ዞረብኝ ብላለች ኑሐሚን። የራሷንም ስትስት ራሷን ያገኘችው አንድ ክፍል ቤት ነበር። እዛ አንድ ክፍል ቤት ተኝታ፣ ያ ቤት ግን አባቷን ማንም አልነበረበትም። እናም በተኛችበት ብቻዋን ከጎኗ ማንም ሰው ሳይኖር ልብሷን ስታየው ራቁቷን ስለነበረች ቀጥ ብላ ምን ተፈጥሮ እንደሆነ ለማየት ስትሞክር ከጎኗ የእሷው ኤርሚያስ የሆነው እሱም በራቁቱ ብቅ ብሏል። ኑሐሚን እጅግ በጣም ተደናግጣለች። ምንድን ነው የተፈጠረው? ምን ሁኜ ነው? እዚህስ ምን እያረኩ ነው? ብላ ራሷን እስከምጠላ ድረስ በጸጸት እየተቆጨች ነው። ኤርሚያስም ከጎኗ ቁጭ ብሏል። የእውነት እንደ ሌሎቹ ወንዶች ያልተገባ ነገር አድርጎ ይሆን ኤርሚያስ? ወይስ ደግሞ ይህን ነገር እሷን ለመጠበቅ ያደረገው ነገር ይሆን? አብረን የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።